ግንቦት 27 ቀን ዕለተ ማክሰኞ ማለዳ ላይ ተገናኘን። ውድ አድማጮቻችን፣ ሶስት ጉዳዮችን ልናነሳ በተለይም ከዝውውር ጉዳዮች ጋር የሚነሱ ሶስት ጉዳዮችን ለማንሳት ነው በዛሬው ፕሮግራማችን የተገናኘነው። የዝውውር መስኮቱ ሊከፈት ጥቂት ቀናቶች ብቻ ይቀሩታል። 12 ቀናት አካባቢ ነው የሚቀሩትና በቀጣዮቹ ጥቂት ቀናት ይዘዋወራሉ ተብሎ ከሚጠበቁ ተጫዋቾች መካከል በርካቶች ራሳቸውን ለማጠናከር ፍላጎቱ አላቸውና አርሰናል ዘንድሮ የነበረበትን ድክመት እንዲሁ እንግዲህ እሱን ቀርፎ በቀጣዩ ውድድር ዓመት የዋንጫው ትክክለኛ ተፎካካሪ እንዲሆን፣ በእርግጥ ዘንድሮም ተፎካካሪ ነበር፣ ነገር ግን በቀጣዩ ዓመት ለዋንጫው እጅጉን የሚቀርብበትን እንዲሁ ዋንጫውን ለማንሳትም የሚፋለምበትን ቡድን ይዞ መቅረብ ይፈልጋል። በዚህም ምክንያት በርከት ያሉ ተጫዋቾችን ማምጣት እንደሚፈልግ ግልጽ ነው። እንመለከታለን። ከእነዚህ ተጫዋቾች መካከል የአጥቂ ስፍራ ተጫዋቾች አንዱ ናቸውና እነ ቤንጃሚን ሼስኮ ስማቸው ከአርሰናል ጋር የሚነሱ ጉዳዮች ናቸው። ከዚህ በፊት የፕሮግራሞቻችንን መለስ ብላችሁ የምትከታተሉ ከሆነ ውድ አድማጮቻችን፣ ስለ ቤንጃሚን ሼስኮ ሰፋ ያለ መረጃን አቅርበንላችኋል። በቀጣዮቹ ፕሮግራሞቻችን ላይ ከቤንጃሚን ሼስኮ ጋር የሚኖሩ update የሆኑ እንግዲህ አዳዲስ መረጃዎች የሚኖሩ ሲኖሩ ወደ እናንተ እናደርሰዋለን። ለዛሬ ግን ከአርሰናል የምንመለከተው የአጥቂ ፍላጎት መካከል አንደኛው ቪክተር ኦስሜን ነውና ይህን ተጫዋች ከአርሰናል ጉዳዮች ጋር በተያያዘ እናነሳዋለን። ሊቨርፑል ቤት እንዲሁ እናመራና ደግሞ ሊቨርፑሎችም ከየርገን ክሎፕ መልቀቅ በኋላ በቀጣይ ውድድር ዓመት በአዲሱ አሰልጣኝ አርኔ ስሎት ይመራሉ። በዛ ውድድር ዓመት ራሳቸውንም ለማጠናከር ፍላጎት አላቸው። ዘንድሮ በፕሪሚየር ሊጉ ሶስተኛ ደረጃን ይዘው ነው ያጠናቀቁት ሊቨርፑሎችና በቀጣዩ የውድድር ዓመት ራሳቸውን አጠናክረው ይመጣሉ ተብሎ ይጠበቃል። ከእነዚህ መካከል ደግሞ የኒውካስል ዩናይትዱን አንቶኒ ጎርደንን የማስፈረም ፍላጎት እንዳላቸው በተደጋጋሚ ይሰማል። ሌሎች ተጫዋቾችም በእርግጥ ከሊቨርፑል ጋር ስማቸው ይነሳል። እኛ ግን ለዛሬ ከሊቨርፑል ጋር አያይዘን የአንቶኒ ጎርደንን ጉዳይ እናነሳለን። ስለሱም እነግራችኋለን። ሌላኛው ማንቸስተር ዩናይትድ ቤት ነው የምናመራው። የአሰልጣኝ ጉዳይ እስካሁን እልባት ባላገኘበት በዚህ በማንቸስተር ዩናይትድ ቤት በዝውውር መስኮቶች ላይ በንቃት ለመሳተፍ ይህንን ጉዳይ ቅድሚያ መጨረስ ይጠበቅባቸዋል ተብሎ ይጠበቃል። ነገር ግን መቆየታቸው አስተማማኝ አይደለም ተብለው ከሚነሱ ተጫዋቾች መካከል አንደኛው ሆኗል። አሁን ላይ ብሩኖ ፈርናንዴስ ወኪሉ ተደጋጋሚ ድርድሮችን ከተለያዩ ክለቦች ጋር እያደረገ እንደሚገኝ ዘገባዎች እየወጡ ነው። ትልልቅ ገንዘቦች ለዚህ ተጫዋች እየቀረቡ ይገኛሉ። ማንቸስተር ዩናይትድ ጭምር በእነዚህ ገንዘቦች አሁን ላይ ሳይማልልና ይህንን ተጫዋች አሳልፎ ሳይሰጥ እንደማይቀር የሚያነሱ ዘገባዎችም አሉ። የተጫዋቹ ፍላጎትም ማንቸስተር ዩናይትድ መቆየት ነው። በርከት ያሉ ጉዳዮች ይነሳሉ ከብሩኖ ፈርናንዴዝ ጉዳይ ጋር። እንግዲህ ማንቸስተር ዩናይትድ ቤት ብሩኖን ጉዳይ እንመለከታለን። አርሰናል ቤት ከቪክተር ኦስሜን ፍላጎት ጋር የተያዙ መረጃዎችን እናነሳለን። ሊቨርፑል ቤት ደግሞ እንዲሁ ከአንቶኒ ጎርደን ጋር የተያዙ መረጃዎችን በስፋት እናነሳለን። ሶስቱን ርዕሶች እያነሳሳን በዛሬ ፕሮግራማችን ላይ ቆያለን። የእናንተን ሀሳብ አስተያየት ማድመጥ እንፈልጋለን። Comment box ላይ ልታጋሩን ትችላላችሁ። ከዝውውር ጉዳዮች ጋር በተያያዘ ልታነሷቸው የምትፈልጓቸው ሀሳቦች ካሉ አድርሱን፣ እኛም መልሰን ወደ እናንተ እናደርሳለን። ዛሬ ሶስቱን ተጫዋቾች እንመለከታለን እንጂ በቀጣይ ተከታታይ ፕሮግራሞች ሌሎችንም ክለቦች የተመለከቱ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። ለዛሬው ግን ከሶስቱ ተጫዋቾች ጋር አብረን እንቆያለን። አብራችሁን ቆዩ። ተመለስን ውድ አድማጮቻችን፣ ከዝውውር ጉዳዮች ጋር የተያያዙ ጉዳዮችን እያነሳሳን ነው የምንገኘው። በመግቢያ ላይ እንደገለጽኩላችሁ ሶስት ተጫዋቾችን በዛሬው ዕለት እንመለከታለን። አንቶኒ ጎርደን ከሊቨርፑል ጋር የተያዘበትን መረጃ እሱን በማስቀደም እንጀምር። ውድ አድማጮቻችን፣ የኒውካስል ዩናይትድ ተጫዋች እንደሆነ ይታወቃል። ከዚህ በፊት በሊቨርፑል ከተማ እንደኖረ የሚታወቅ ነው። መርሲሳይድ ከተማ እንደኖረ ይታወቃል። የኤቨርተን ተጫዋች ነበር። ይህ ተጫዋች ወደ ኒውካስል ዩናይትድ ከማምራቱ በፊት በኤቨርተን ቤት እናስታውሰዋለን። ጥሩ ስራን መስራቱን እናስታውሳለን። ከዛ በኋላ ግን በቼልሲ በጥብቅ ሲፈለግ የነበረ ተጫዋች ነው አንቶኒ ጎርደን። ነገር ግን የቼልሲ ዝውውሩ ሳይሳካ ቀርቶ ወደ ኒውካስል ዩናይትድ ማምራቱ ይታወሳል እና ኒውካስል ዩናይትድ ከደረሰ በኋላ እጅግ ድንቅ የውድድር ዓመታትን በኒውካስል ዩናይትድ ቤት ሲያስመለክተን ቆይቷል። ዘንድሮ እንኳን ከተመለከትን ሌሎች ዓመታትን ትተን ዘንድሮ በጉዳት ለሳሳው የኒውካስል ዩናይትድ እና የኤዲ ሃው ቡድን ቁልፉ ተጫዋች ነው ማለት ይቻላል። የኒውካስል ዩናይትድ የአመቱ ምርጥ ተጫዋች ተብሎ የተሸለመው ይህ ተጫዋች ነው አንቶኒ ጎርደን። ስለዚህም በኒውካስል ዩናይትድ ቤት ዘንድሮ አስደናቂ አቋማቸውን ካሳዩ ተጫዋቾች መካከል አንደኛው ነው ብሎ ማንሳት ይቻላል አንቶኒ ጎርደንን። ይህ ተጫዋች በፕሪሚየር ሊጉ በጉዳት ምክንያት በርካታ ጨዋታዎች ካላለፋቸው ተጫዋቾች መካከል አንዱ ነው ማለት ይቻላል። 38 ሳምንታት ባሉት የተወዳጁ የእንግሊዝ ፕሪምየር ሊግ 35ቱ ሳምንታትን በቋሚነት ነው መጫወት የቻለው። በእነዚህ 35 ጨዋታዎች ደግሞ 11 ጎሎችን አስቆጥሮ እንዲሁ ደግሞ 10 አሲስቶችን በማድረግ በአጠቃላይ በ21 የጎል ተሳትፎች ላይ ዘንድሮ ለኒውካስል ዩናይትድ ጥሩ ጊዜን ማሳለፍ ችሏል። ዘንድሮ እንግዲህ በአውሮፓ ቻምፒየንስ ሊግም ተሳታፊ እንደነበሩ ይታወቃልና በዚህ ውድድር ላይም ራሱን ማሳየት ችሏል። በኤፍኤ ካፕ እንዲሁ አራት ጨዋታዎችን አድርጎ ሁለት የጎል አስተዋጽኦችን ያደረገ ተጫዋች ነው። ከሞላ ጎደል አንቶኒ ጎርደን ጥሩ እንቅስቃሴን አድርጎ ነው የዘንድሮ የውድድር ዓመቱን ያጠናቀቀው። በቀኝና በግራም የመጫወት አቅሙ አለው። ነገር ግን አብዛኛውን ጊዜ በግራ በኩል ነው የሚጫወተውና በዛ ቦታ ላይ እንግዲህ እነ ሉዊስ ዲያዝ አላቸው ሊቨርፑሎች። ነገር ግን የሉዊስ ዲያዝ መቆየት አጠራጣሪ ጉዳይ ሆኗል። በእርግጥ የመቆየት እድሉ ሰፊ ነው ተብሎ ይታመናል። ነገር ግን በአውሮፓ ታላላቅ በሚባሉ ቡድኖች የሚፈለግ አይነት ተጫዋች ነው አሁን ላይ ሉዊስ ዲያስ። ባርሴሎና ይህንን ተጫዋች ለማስፈረም ተደጋጋሚ ጥረቶችን እያደረገ ይገኛል። እንዲሁ ኪሊያን ምባፔን አሳልፈው ለሪያል ማድሪድ የሰጡት እንዲሁ ፓሪስ ሳን ዠርሜኖችም የሉዊስ ዲያዝ ፈላጊ ናቸውና ከተፈላጊነታቸው በተጨማሪ ግን ሊቨርፑሎች ይህንን ተጫዋች አምጥተውም ተፎካካሪ ማድረግ ይፈልጋሉ በቦታው ላይ። ስለዚህ አንቶኒ ጎርደን በሊቨርፑል ቤት እጅጉን ከሚፈለጉ ተጫዋቾች መካከል አንደኛው ነው። ቅድም እንደገለጽኩላችሁ በግራ የክንፉ በኩል ላይ እንቅስቃሴዎችን ያደርግ እንጂ በቀኝ በኩልም የመሰለፍ አቅሞች እንዳሉት አስመልክቶናል። በጥቂት ጨዋታዎች ላይ በዛ በኩል ላይ ኒውካስል ዩናይትዶች ተጫዋቾችን ሲያጡ በዛ በኩል ላይ አሰልፈው ተመልክተናል። የእንግሊዝ ብሔራዊ ቡድን በዘንድሮ የዩሮ ውድድር ላይ ጥሩ ነገርን ያሳያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው አንቶኒ ጎርደን። በኒውካስል ዩናይትድ ቤት ያሳየው አቋምም እንዲሁ የኒውካስል ዩናይትድ የአመቱ ምርጥ ተጫዋችነት ሽልማትን እንዲያገኝ አስችሎታል። ከየርገን ክሎፕ መልቀቅ በኋላ በቀጣይ የውድድር ዓመት አርኔ ስሎት ምን አይነት ቡድንን መገንባት ይፈልጋሉ የሚለው ጉዳይ በበርካቶች የሚጠበቅ ነው። በፌኖርድ ሮተርዳም ያስመለከቱን ቡድን በአንጻሩ ከየርገን ክሎፕ ቡድን ጋር፣ ከሊቨርፑል ቡድን ጋር ተመሳሳይነት ያላቸው ጉዳዮች እንዳሉት ነው የሚነሳው። ሩበን አሞሪም ነበር የመጀመሪያ የሊቨርፑል ፍላጎት የነበረው፣ ነገር ግን ያ ጉዳይ ያልተሳካበት ምክንያት በአጨዋወት style ኡ ነው። የፌኖርድ ሮተርዳም አሰልጣኝ የሆኑት አርኔ ስሎት ከየርገን ክሎፕ ጋር እጅጉን ተቀራራቢ አይነት አጨዋወት style መከተላቸውን ተከትሎ በሊቨርፑል ቤት አዲስ አጨዋወትን ያመጣሉ ተብሎ አይጠበቅም። የነበረበትን አጨዋወት ያስቀጥላሉ ተብሎ ነው የሚታሰበው። ምክንያቱም የአሰልጣኙ ፍልስፍና ከየርገን ክሎፕ ፍልስፍናና አጨዋወት style ጋርም ተመሳሳይ መሆኑን ተከትሎ በዛም ምክንያት ነው። CV ያቸው ተለቅ ያለ እንዳልሆነ ይታወቃል። ነገር ግን በአጨዋወት style ኣቸው በሊቨርፑል ቤት እንደተወደዱ ነው አርኔ ስሎት የሚነገረውና በቀጣይ ውድድር ዓመት ቡድናቸውን እንዲያጠናክሩም ይጠበቃል። አሁን ላይ እንግዲህ የተጫዋቾችን የማዘዋወር እንግዲህ ነገሩ በሙሉ ሚካኤል ኤድዋርድስ ላይ እንደወደቀ ነው የሚነገረው። በእርግጥ ይህ ሰው ከዚህ በፊት ሊቨርፑል ያመጣቸው ስኬታማ ዝውውሮችን በመፈጸም የሚታወቅ ሰው ነው። እንዲሁም ሞሐመድ ሳላህ ማንም ሳያምንበት ያመጣው ተጫዋች ነው። በሊቨርፑል ግን ምን አይነት ስኬቶችን እንዳስመዘገበ እና አሊሰን ቤከርን በማምጣት ይታወቃል። በርከት ያሉ ተጫዋቾችን ያመጣ እንግዲህ ዳይሬክተር፣ sporting director ነው። አሁንም እንግዲህ ወደ ሊቨርፑል ተመልሷል። የርገን ክሎፕ ለቀዋል፣ እሱ ደግሞ አለ። ስለዚህም በቀጣይ በዝውውር ጉዳዮች ላይ ትልቅ ኃላፊነት ይጠብቀዋል ተብሎ ነው የሚታሰበው። ሊቨርፑልም በቀጣዮቹ የውድድር ዓመታት ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ እንደሆነው አይነት ቡድን እንዳይሆን እኚህ ሰው በትልቁ ሊያግዙት ይችላሉ ተብሎ ይጠበቃል። በአሰልጣኝ ምልምሉ ላይም ትልቅ አስተዋጽኦን ካደረጉ ሰዎች መካከል አንዱ ነው ማይክል ኤድዋርድስ። አርኔ ስሎት መጥተዋል። አሁን ላይ እንግዲህ ተጫዋቾችን ማምጣት ነው የሚጠበቅባቸው። ቅድሚያ ኢላማቸውን በማድረግ ደግሞ በክንፍ መስመር ላይ አንቶኒ ጎርደንን ለማስፈረም እንቅስቃሴዎችን እያደረጉ ነው የሚገኙት። በቡድን ውስጥ በእንግሊዝ ፕሪምየር ሊግ ትልቅ ልምድ ያለው ተጫዋች ነው። በኤቨርተን ከታዳጊነቱ ጀምሮ ተጫውቷል። አሁን በኒውካስል ዩናይትድ ቤት እየተጫወተ ነው የሚገኘው። ገና እድሜው 23 መሆኑ ደግሞ ተጫዋቹ ከዚህ በላይም ሊያድግ የሚችልበት እድል ሰፊ ነው ተብሎ ይታሰባል። በእርግጥ ኒውካስል ዩናይትድ ይህንን ተጫዋች በፍጹም መልቀቅ እንደማይፈልግ ነው ዘገባዎች እያመለከቱ የሚገኙት። ኒውካስል ዩናይትድ ይህንን ተጫዋች ማጣት አይፈልጉም፣ ምክንያቱም በቡድን ውስጥ ያላቸው ትልቁ ተጫዋቻቸው እንደሆነ ያምናሉ። እስከ 2026ም የሚያቆየው ኮንትራት አለው በኒውካስል ዩናይትድ ቤት። ነገር ግን ኒውካስል ዩናይትድ በአንድ ጉዳይ ተገደው ይህንን ተጫዋች ሊያጡ የሚችሉበት እድል እንዳለ ይነሳል። ይህም የ Financial Fair Play ጉዳይ ነው። ከዚህ በፊት እንግዲህ አንስተነዋል። ኒውካስል ዩናይትድ በ Financial Fair Play ቀዩ ዞን ውስጥ እየገቡ ከሚገኙ ወይም ደግሞ ወደ ቀዩ ሊበራባቸው እየተዘጋጁ ካሉ ቡድኖች መካከል አንዱ ናቸውና ትልልቅ ተጫዋቾቻቸውን ለመሸጥ ሊገደዱ የሚችሉበት የዝውውር መስኮትን ሊያሳልፉ የሚችሉበት እድል ሰፊ ነው። ሌሎች በርከት ያሉ ትልልቅ ተጫዋቾቻቸውም እንዲሁ ከአውሮፓ ታላላቅ ክለቦች ጋር ስማቸው እየተነሳ እንደሆነ ይታወቃል። እና ብሩኖ ጉማሬሽ ከአርሰናል ጋር ስሙ እየተነሳ የሚገኝ ተጫዋች ነው። እንዲሁ ደግሞ ሌላኛው የቡድኑ የፊት መስመር አጥቂ የሆነው አሌክዛንደር ኢሳክም እንዲሁ ከቡድኑ ጋር ስሙ ከቡድኑ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ሌላኛው አንቶኒ ጎርደንንም ሊያጡ የሚችሉበት እድል ሰፊ ነው እየተባለ ነው። ይህም የሚሆንበት ምክንያት በ Financial Fair Play ደንብ ጥሰት ምክንያት ነው። ስለዚህም ኒውካስል ዩናይትዶች ይህንን ተጫዋች አሳልፈው ለሊቨርፑል ሊሰጡ የሚችሉበት እድል ሰፊ ነውና ሊቨርፑሎች ይህንን ተጫዋች ለማምጣት አሁን ላይ በ Transfermarkt መረጃ መሰረት ይህ ተጫዋች አሁን ላይ 60 ሚሊዮን ዩሮ ይገመታል ተብሎ ነው የሚታሰበው። ይህንን ገንዘብ አውጥተው ደግሞ ሊቨርፑሎች ማስፈረም ይቸግራቸዋል ተብለው አይጠበቁም። ከ Financial Fair Play ጋር በተያያዘ ስሙ የሚነሳ ቡድን አይደለም ሊቨርፑል። ትልልቅ ገንዘቦችን እያወጣ ተጫዋቾችን ሲያዘዋውር አንመለከተውም። ነገር ግን ጥራት ያላቸው ተጫዋቾችን በማምጣት የሚታወቅ ቡድን ነው ሊቨርፑል እና በቀጣዩም የክረምት የዝውውር መስኮት አሁን ከ13 አካባቢ ቀናት፣ ከ12 አካባቢ ቀናት በኋላ በሚከፈተው የዝውውር መስኮትም ይህንን ተጫዋች ማምጣት ይፈልጋሉ። ተጫዋቹ እንግዲህ የሊቨርፑል ተወላጅ እንደሆነ የሚነገርለታል። አንቶኒ ጎርደን የሊቨርፑል ከተማ ተወላጅ ነው። በ2001 ላይ ነው የተወለደው፣ 23 ዓመቱ ነው አሁን ላይና ወደ ትውልድ ከተማው ወዳደገበት ከተማ ሊመጣ የሚችልበት እድልም ሰፊ ነው። ከዚህ በፊት ለመርሲሳይዱ ክለብ እንዲሁ ኤቨርተን ተጫውቷል። ሁለቱ ክለቦች እንግዲህ ባላንጦች እንደሆኑ ይታወቃል። የአንድ ከተማ ክለቦች ናቸው ሊቨርፑል እና ኤቨርተን። የቀድሞ ክለቡ ባላንጣን ቡድን ሊቀላቀል የሚችልበት እድል ግን ሰፊ ነው። ነገር ግን ተጫዋቹ የዛው የሊቨርፑል ተወላጅ እንደሆነና እዛ እንዳደገ ይነገራልና ምናልባት ለዝውውሩም ሊጠቅመው የሚችልበት እድል ሰፊ ነው ተብሎ ይታሰባል። በተለይ ደግሞ የዩሮ ውድድር ላይ የሚያሳየው አቋም ታይቶ ዝውውሩ ከፍተኛ ገንዘብ ሊወጣበት የሚችልም እንደሆነ ሊጠቀስ ይችላል። በዩሮ ውድድር ላይ እድሎችን ያገኛል ተብሎ ነው የሚጠበቀው ዘንድሮ ካስመለከተን አቋም አንጻርና እዛ ውድድር ላይ የሚያሳየው አቋም ታይቶ ደግሞ የዚህ ተጫዋች ዋጋም ከፍ ሊል የሚችልበት እድል ሰፊ ነው። ነገር ግን አንቶኒ ጎርደን በሰፊው በሊቨርፑል እየተፈለገ የሚገኝ ተጫዋች እንደሆነ ነው ለመግለጽ የፈለግነው። ሌላኛው የምናነሳው የዝውውር ጉዳይ አርሰናል ቤትን የተመለከተ ይሆናል። ቪክተር ኦስሜንን በስፋት እየተመለከቱት ይገኛሉ። በተለይም ትላንትናና ከትላንትና በስቲያ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ አርሰናሎች ቪክተር ኦስሜንን እንደሚፈልጉት ነው እየተገለጸ የሚገኘው። በርከት ያሉ ተንታኞችም ሀሳቦቻቸውን ሲሰጡ እየተመለከቱ ነበር። አርሰናሎች በትክክል ሁነኛ ጨራሽ አጥቂ የሚፈልጉ ከሆነ እጃቸው ላይ አሁን ላይ እድሉ መጥቶላቸዋል የሚሉ አይነት ሀሳቦች የተለያዩ ተንታኞች፣ የተለያዩ የአርሰናል ደጋፊዎች ሲናገሩ ሰማለው። ቪክተር ኦስሜን ባለፉት 2 ቀናት እንግዲህ ውሳኔ ወሰን ይመስላል። ከዚህ ቀደም ከቸልሲ ጋር ስሙ ሲያዝ እንደነበረ በተደጋጋሚ ሲነሳ እንደነበረ እናስታውሳለን። አምና በነበረው የውድድር ዓመት ላይ የዘንድሮን የናፖሊ አቋምን እንተውና አምና የነበረው የውድድር ዓመት ላይ ግን እጅግ ስኬታማ የውድድር ዓመትን አሳልፏል። በአፍሪካ ዋንጫ እንግዲህ እስከ ፍጻሜ መጓዝ ችሏል። በናፖሊ ቤት እንዲሁ የስኩዴቶ አሸናፊ እንደነበረ እናስታውሳለን። ከ33 ዓመታት በኋላ ለዚህ ቡድን ውጤት ማምጣት ደግሞ ወይም ደግሞ የጣሊያን ሴሪኤን ዋንጫ እንዲያመጡ ደግሞ የዚህ ተጫዋች አስተዋጽኦ እጅጉን ከፍተኛ ነበር። የሴሪኤው የከፍተኛ ግብ አስቆጣሪ ሽልማትን ያሸነፈው እሱ ነው። ጥሩ እንቅስቃሴዎችን አሳይቷል። ከኪቪቻ ክቫራትስኬሊያ ጋር የፈጠሩት ጥምረት በርካቶች የሚያወድሱት ነበር። ያ ነገርን ነበር አምና ያሳለፈው። ነገር ግን ዘንድሮ ያን አቋሙን በመጠኑም ቢሆን መድገም ተስኖት ተመልክተናል። በእርግጥ ብዙ ጨዋታዎችንም በጣሊያን ሴሪ ማድረግ አልቻለም። ከነበሩት 38 ሳምንታት 25 ጨዋታዎችን ነው ማድረግ የቻለው። 13 ሳምንታት በቡድን ውስጥ አልተመለከትነውም። ከተሰለፈባቸው ጨዋታዎችም ካደረጋቸው 25 ጨዋታዎችም 58 በመቶን ብቻ ነው በቋሚ 11 ውስጥ ገብቶ ማድረግ የቻለው። ይህም እንግዲህ ከአሰልጣኞቹ ጋር የፈጠረው እሰጥ አገባ የሚታወስ ነው። በተለይም የናፖሊ የቲክቶክ ገጽ ከዚህ በፊት የለቀቀውን የምታስታውሱት ነው። ቪክተር ኦሲሜን ላይ በማሾፍ የለቀቁት ቪዲዮ ነበር እና ከዛ በኋላም ከቡድኑ ጋር የነበረው ነገር አጠያቂ ሆኖ ነበር። ከክለቡ ይወጣል የሚሉ አይነት መረጃዎች ሲወጡ ነበር እና በዘንድሮ የውድድር ዓመት 25 ጨዋታዎችን አድርጎ በእርግጥ 15 ጎሎችን ማስቆጠር ችሏል። ጥሩ ጨራሽ አጥቂ እንደሆነ እያስመሰከረ ነው የሚገኘው። ሶስት አሲስቶችንም ማድረግ የቻለ ተጫዋች ነው። ጥሩ ጊዜን እያሳለፈ ይገኛል። በግሉ 18 የግብ ተሳትፎች ላይ ተሳትፏል። በ25 ጨዋታዎች። በቻምፒየንስ ሊግም እንዲሁ ስድስት ጨዋታዎችን አድርጎ ሶስት የግብ ተሳትፎችን አድርጓል፣ ሁለት ጎሎችንና አንድ አሲስቶችን በማድረግ። ስለዚህም ጥሩ የውድድር ዓመትን አሳልፏል። ከዚህም ጋር በመነሳት ይመስላል በርካታ የአርሰናል ተንታኞች ቪክተር ኦስሜን ወደ ቡድኑ መምጣት አለበት ብለው እያሰቡ የሚገኙት። አርሰናል አሁን ላይ እንግዲህ በአጥቂ መስመር ላይ ሰው ተጫዋች እንደሚያስፈልጋቸው እርግጥ ነው። በእርግጥ ሚኬል አርቴታ ካይ ሃቨርትስን በቀጣዩ የውድድር ዓመት የፊት መስመር አጥቂ አድርገው የማጫወት እቅድ እንዳለው ነው የሚነሳው። ጋብርኤል ሄሱስ በዚህ ቡድን ውስጥ ያለ ሌላኛው ተጫዋች ነው። ይለቃል ተብሎ ይታሰባል እንጂ ኤዲ ኢንኪቲያም በዚህ ቡድን ውስጥ እንዳለ የሚታወቅ ነውና ነገር ግን አርሰናሎች አሁን ላይ አንድ እቅድ አላቸው። አንድ ሁነኛ አጥቂ ማምጣት ፍላጎታቸው ነው። ነገር ግን የአርቴታ እና የኤዱ ጋስፐር እቅድ ታዳጊ ተጫዋች አምጥቶ እንዲሁ ከቡድኑ ጋር የሚጎለብት አይነት፣ ከፍተኛ ገንዘብን ሊያስወጣ የማይችል አይነት ተጫዋች አምጥተው በቡድን ውስጥ እንግዲህ ማላመድ ነው ፍላጎታቸው። ምክንያቱም ካይ ሃቨርትስ አሁን ላይ በዋነኝነት ይህንን ቡድን ያገለግላል ተብሎ ነው በሚኬል አርቴታ እቅድ ውስጥ የሚገኘውና የቪክተር ኦስሜንም ታዳጊ ተጫዋች እንደሆነ ይታወቃል። በእርግጥ አሁን ላይ 25 ዓመቱ ላይ ይገኛል ቪክተር ኦስሜን። የፕሪሚየር ሊጉ ልምድ ባይኖረውም ነገር ግን በተለያዩ ሊጎች ላይ ተጫውቶ አሳልፏል። በ French እንዲሁ በጣሊያንም እየተጫወተ የሚገኝበት ነውና ነገር ግን ይህንን ተጫዋች እንዳያስፈርሙ አርሰናል እንቅፋት ሊሆንበት የሚችለው አንደኛው ጉዳይ የዋጋው ጉዳይ ነው። ተጫዋቹ 110 ሚሊዮን ዩሮ ነው የተለጠፈበት። በዚህም ምክንያት አርሰናሎች ይህንን ተጫዋች ለማስፈረም በዚህ ዋጋው ምክንያት ወደ ኋላ ሊሉበት የሚችልበት እድል ሰፊ ነው። ሰሞኑን እንደሰማነው ከሆነ በተለይም እነዚህ 2 ቀናት ትልልቅ የአውሮፓ ሚዲያዎች እያወጡት የሚገኘው መረጃ ቪክተር ኦስሜን የሁለት ነገሮችን እየጠበቀ እንደሚገኝ ነው። እሱም የአርሰናልን ጥያቄና እንዲሁ ደግሞ ከሳዑዲ ፕሮሊግ ሊቀርቡለት የሚችሉ ጥያቄዎችን በማጤን ላይ ወይም ደግሞ በመጠበቅ ላይ ይገኛል ተብሏል። እንግዲህ አርሰናሎች ይህንን ተጫዋች የማስፈረም ፍላጎቱ አላቸው፣ ነገር ግን ገንዘቡ እጅጉን ከፍተኛ እንደሆነ ነው የሚታመነው። በናፖሊ ቤት እስከ 2026 የሚያቆየው ኮንትራት አለው። በቅርቡ ነው ይህንን ኮንትራት ማራዘም የቻለውና በቀጣይ ይህ ተጫዋች ከናፖሊ ሊለቅ የሚችልበት እድል ሰፊ ነው። ይለቃልም ተብሎ ነው የሚጠበቀው። ነገር ግን ወደ የትኛው ክለብ ያመራል የሚለው ጉዳይ አጠያያቂ ሆኗል። ቸልሲዎችም የዚህ ተጫዋች ዋነኛ ፈላጊ እንደነበሩ ይታወሳል። እንደውም አብዛኞቹ ተንታኞችም ወደ ቸልሲ የሚያመራበት እድል ሰፊ ነው ብለው ሲዘግቡ እንደነበር እናስታውሳለን። ነገር ግን እነዚህ 2 ቀናቶች ላይ ቸልሲዎች ከዚህኛው ተጫዋች ዝውውር ራሳቸውን አውጥተዋል። ሌሎች ተጫዋቾች ላይ ኢላማ ማድረጋቸው ነው እየተነገረ የሚገኘው። ይህም ዋነኛው ነገሩ የገንዘቡ ጉዳይ እንደሆነ ነው የሚታመነው። ከ Financial Fair Play ጋር እየታገለ ለሚገኘው ቸልሲ 110 ሚሊዮን ዩሮን አንድ ተጫዋች ላይ ፈሰስ ማድረግ የሚጠበቅ ጉዳይ አይደለም እና የቪክተር ኦስሜን ዋጋ መወደድ እንግዲህ ትልልቆቹን ክለቦች እያሸሻቸው እንደሚገኝ ነው ዘገባዎች የሚጠቁሙት። ምናልባት የሳዑዲ ፕሮሊግ ክለቦች ይህንን ተጫዋች ሊያመጡት እንደሚችሉ ዘገባዎች ይጠቁማሉ። ፓሪስ ሳን ዠርሜንም የዚህ ተጫዋች ፈላጊ ነው። ኪሊያን ምባፔን ከአጥቂ መስመራቸው ላይ ያጡት ፓሪስ ሳን ዠርሜኖች ሁለት የናፖሊ ተጫዋቾች ላይ ትኩረት አድርገዋል። አንደኛው ቪክተር ኦስሜን ነው። አንደኛው ደግሞ በክለቡ ቤት ጥሩ ተጣማሪ የሆነው ክቪቻ ክቫራትስኬሊያም ከዚህ ተጫዋች ጋር አያይዘው ሁለቱንም ወደ ፓሪስ ሳን ዠርሜን መውሰድ ፍላጎት እንዳላቸው ይነሳል። ነገር ግን አሁንም ቅድምም እንደገለጽኩላቸው ዋጋው ግን እጅግ ከፍተኛ ነው። 110 ሚሊዮን ፓውንድ ተለጥፎበታል ተጫዋችና በተለይም ከኮቪድ በኋላ በአውሮፓ እግር ኳስ ክለቦች ላይ ለተፈጠረው መጠነኛ የ financial crisis እንደዚህ አይነት ገንዘቦችን ማውጣት አሁን ላይ የሚመከር አይነት አይደለም። በ Financial Fair Play ዘመንም ይህንን ያክል ገንዘብ ለአንድ ተጫዋች ማውጣት ይመከራል ተብሎ አይታሰብም። ስለዚህም ትልልቅ ክለቦችን እያሸሸ ነው የሚገኘው። ሆነም ቀረ ግን አርሰናሎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ነው ዘገባዎች የሚጠቁሙትና በቀጣይ ከአርሰናል ጋር የዚህ ተጫዋች ጉዳይ ምን አይነት ጉዳዮች ይነሳሉ የሚለውን ጉዳይ በስፋት እየተከታተልን እኛም ወደ እናንተ የምናደርስላችሁ ነው የሚሆነው። ሌላኛው የምንመለከተው ጉዳይ የማንቸስተር ዩናይትድን የዝውውር ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ በርከት ያሉ ጉዳዮች መነሳት ይችላሉ። ከአሰልጣኝ ኤሪክ ቴንሃግ ጋር ያላቸው ጉዳይ እስካሁንም እልባት ማግኘት አልቻለም። ይህም እንግዲህ ማንቸስተር ዩናይትዶች ትኩረታቸውን አንድ ነገር ላይ አድርገው focus አድርገው እንዳይሰሩ አድርጓቸዋል። ከዛ በተጨማሪ የዩሮፓ ሊጉም ጉዳይ ሰሞኑን ሲነሳ የነበረ ጉዳይ ነው። በአንድ ባለቤትነት ስር የሚተዳደሩ ሁለት ክለቦች በተለያዩ ሀገራት ላይ የአውሮፓ ውድድሮች ላይ መሳተፍ አይችሉም የሚል የዩኤፋ ሕግ ነበርና ያንን ሕግ እንኳን አሁን ላይ በመጠኑም ቢሆን የተሻሻለላቸው ይመስላል። ሁለቱም ክለቦች በዩሮፓ ሊግ እንዲሳተፉ ከዩኤፋ ፍቃድ እንደተሰጣቸው ነው የተገለጸው። በዚህ ጉዳይ ላይ እፎይ የሚሉበትን መረጃዎችን አግኝተዋል። ነገር ግን አሁንም ቢሆን በቀጥታ ወደ ዝውውር መስኮቱ በትኩረት ከመግባታቸው በፊት የአሰልጣኝ ኤሪክ ቴንሃግን ጉዳይ ሊወስኑ እንደሚችሉ ዘገባዎች እየጠቆሙ ነው የሚገኙት። እስካሁንም ውይይቶች እየተደረጉ ነው የሚገኙት። አሰልጣኝ ኤሪክ ቴንሃግም ከዚህ ጋር አያይዘው በዚህ ሳምንት ውሳኔ እንዲሰጣቸው ይፈልጋሉ። የሚባረሩም ከሆነ ውሳኔው እንዲታወቅ፣ ካልሆነም ደግሞ ቶሎ ውሳኔ እንዲሰጣቸው ፍላጎቱ አላቸውና ማንቸስተር ዩናይትድም በቀጣይ ትኩረቱን አድርጎ ይሄኛውን ጉዳይ ከጨረሰ በኋላ፣ የኤሪክ ቴንሃግን ጉዳይ ከጨረሰ በኋላ ሙሉ ለሙሉ ትኩረትን አድርጎ አንድ ተጫዋች ወይም ደግሞ ተጫዋቾችን ወደ ማስፈረሙ እንዲገባ የኤሪክ ቴንሃግ ጉዳይ መጀመሪያ መወሰን ያለበት ጉዳይ እንደሆነ በርካቶች ያምናሉ። በዝውውር መስኮቱ ግን በርከት ያሉ ጉዳዮች ይጠበቃሉ። ማንቸስተር ዩናይትድ ይለቃቸዋል ተብሎ ከሚጠበቁ ተጫዋቾች መካከል ካርሎስ ካሴሚሮ በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ራፋኤል ቫራን መልቀቁ ተረጋግጧል። ሌሎች በርከት ያሉ ተጫዋቾች ከቡድኑ ይለቃሉ ተብለው ይጠበቃል። ሰሞኑን ግን በማንቸስተር ዩናይትድን የተመለከቱ መረጃዎች ሲወጡ ትኩረትን እየሳበ የሚገኘው ጉዳይ የአምበሉ ብሩኖ ፈርናንዴስ ጉዳይ ነው። ብሩኖ ሚጌል ፈርናንዴስ አሁን ላይ እንግዲህ 30 አመቱን እየተቃረበ ይገኛል። አሁን ላይ 29 አመቱ ላይ የሚገኝ ተጫዋች ነው እና በአጠቃላይ እስከ 2026 ድረስ በማንቸስተር ዩናይትድ የሚያቆይ ኮንትራት አለው። ለማንቸስተር ዩናይትድ እጅጉን ወሳኝ ተጫዋች እንደሆነ በተደጋጋሚ የውድድር ዓመታት ሲያስመለክት ተመልክተነዋል። ዘንድሮ እንኳን ማንቸስተር ዩናይትድ ያለ ብሩኖ ፈርናንዴዝ እንዴት ሲቸገር እንደነበር ተመልክተነዋል። ባጣቸው ሶስት አራት አካባቢ ጨዋታዎች ወደ መጨረሻዎቹ አካባቢ ላይ በጉዳት ምክንያት ተጫዋቹን አጥቶት ምን ያክል ተቸግሮ እንደነበር ተመልክተነዋል። ከሱ መምጣት በኋላ ግን ያሳያቸውን እንቅስቃሴዎች መመልከት ተገቢ ነው ብሎ ይታሰባል። በርካታ የግብ ዕድሎችን በመፍጠር፣ በርካታ assist ኦችን በማድረግ፣ clear chance ኦችን create በማድረግ የቡድኑ እንግዲህ የመሀል ሜዳ ሞተር ነው ማለት ይቻላል። ብሩኖ ፈርናንዴስ አምበልም ጭምር ነው፣ የቡድኑ መሪ ነውና ይህንን ተጫዋች ማንቸስተር ዩናይትዶች ለማጣት ሊቃረቡ የሚችሉበት እድል እንዳለ ዘገባዎች ይጠቁማሉ። ማንቸስተር ዩናይትዶች እንግዲህ በተለይም አዲሶቹ ባለቤቶች ኢኒዮስ እነ ሰር ጂም ራትክሊፍ የተለያዩ ህጎችን እያወጡ ነው የሚገኙት። በእርግጥ በ managerial ቦታ ላይ፣ በ management ኡ ቦታ ላይ ትልልቅ ለውጦችን እያደረጉ ነው የሚገኙት። እንዲሁ በተጫዋቾችም ትልልቅ ለውጦችን ያደርጋሉ ተብሎ ይጠበቃል። ከነዚህ መካከል በዝውውር መስኮቱ ላይ ከ25 ዓመት ዕድሜ በላይ ያለው ተጫዋች የማስፈረም ብዙም ፍላጎት የላቸውም። ይህም እንደሆነ ነው ዘገባዎች እየተናገሩ የሚገኙት። በእንግሊዝ እግር ኳስ ልምድ የሌላቸውን ተጫዋቾች ብዙም የማምጣት ፍላጎት የላቸውም። ከዛ በተጨማሪ ለቡድኑ ደግሞ በርካታ ረጅም ዓመታትን ማገልገል አይችሉም ተብሎ የሚታሰቡ ተጫዋቾች ከቡድኑ እንዲለቁ ሊፈቀድላቸው ይችላል። በተለይም ጥሩ ገንዘብ ከቀረበላቸው ላይሸጧቸው የሚችሏቸው ተጫዋቾች ሶስት ብቻ እንደሆኑ ከዚህ በፊትም ስነሳ እንደነበረ የምናስታውሰው ነውና ብሩኖ ፈርናንዴዝ ደግሞ በዚህ ሶስት ተጫዋቾች ዝርዝር ውስጥ አልተካተተም። በእርግጥ ከዛ በኋላ የኢኒዮስ ሰዎች ከተጫዋቹ ጋር ኮንትራቱን ለማራዘም ንግግሮችን ሲያደርጉ መቆየታቸው ይታወሳል። እንዲሁ ተጫዋቹም በአደባባይ ወጥቶ ከቡድኑ ጋር መቆየትን እንደሚመርጥ፣ እንዲሁ በማንቸስተር ዩናይትድም ለሌሎች ረጅም ጊዜያትም መቆየት እንደሚፈልግ ሲናገር እንደነበር ሰምተናል። ነገር ግን ያንን ነገር ሊያፋልስ የሚችል ጉዳዮች ናቸው ሰሞኑን በትልልቅ ሚዲያዎች ጭምር ታማኝ ናቸው ተብለው በሚጠቀሱ ሚዲያዎች ጭምር እየወጡ የሚገኙትና የብሩኖና የማንቸስተር እህል ውሃ ሊያበቃ የሚችልበት እድል ሰፊ ነው እየተባለ ይገኛል። ተጫዋቹ አሁን ላይ በፖርቱጋል ካምፕ ነው የሚገኘው። የዩሮ ውድድር ተሳታፊ ናቸው ፖርቱጋል ብሔራዊ ቡድንና በዛ ብሔራዊ ቡድን ውስጥ ይገኛል ብሩኖ ፈርናንዴስ። ነገር ግን ወኪሉ ከተለያዩ ክለቦች ጋር እየተነጋገረ እንደሚገኝ መረጃዎች እየወጡ ነው የሚገኙት። አሁን ላይ ባርሴሎና፣ እንዲሁ ባየር ሙኒክ፣ እንዲሁ ደግሞ አልናስርም የዚህ ተጫዋች ዋነኛ ፈላጊ ሆነው ብቅ ብለዋል። በተለይ ደግሞ የአልናስር ገንዘብ ወይም ደግሞ ይዞ እየመጣ የሚገኘውና ለመጠየቅ ያሰበበት ገንዘብ ትልቅ እንደሆነና ምናልባት ማንቸስተር ዩናይትዶች አይናቸውን ሳያሹ ይህንን ተጫዋች ሊለቁ የሚችሉበት እድል ሰፊ ነው ተብሎ ይጠቀሳል። 128 ሚሊየን ፓውንድ ለብሩኖ ፈርናንዴዝ ለ29 ዓመቱ ተጫዋች ለማንቸስተር ዩናይትድ ለማቅረብ ፍላጎት እንዳላቸው እየተነገረ ነውና 128 ሚሊየን ፓውንድ ይዘው የሚቀርቡ ከሆነ እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች አይለቁትም ተብሎ ማሰብ በጣም ከባድ እንደሆነ ትልልቅ ሚዲያዎች እየዘገቡ ነው የሚገኙት። ማንቸስተር ኢቭኒንግ ኒውስ እንዲሁ ደግሞ ፋብሪዚዮ ሮማኖን ጨምሮ ይህንን መረጃ ከትናንትና ጀምሮ በስፋት ሲያሰራጩት እንደነበር ነው ዘገባዎች እየጠቆሙ የሚገኙት። የብሩኖ ፈርናንዴዝ ወኪል የሆነው ሚጌል ፒኒሆ ይባላል። ይህ ሰው የብሩኖ ፈርናንዴዝ ወኪል ነው እና ከሌሎች ክለቦች ጋር ንግግሮችን ቁጭ ብሎ እያደረገ እንደሆነ ይገለጻል። ይህንን ጉዳይ ደግሞ ለብቻው ያደርገዋል ተብሎ አይታሰብም። ምክንያቱም የብሩኖ ፈርናንዴዝ እውቅና ሳይኖርበት ከሌሎች ክለቦች ጋር በተጫዋቹ ሽያጭ ጉዳይ ላይ ይደራደራል ተብሎ አይጠበቅም። ስለዚህም የብሩኖ ፈርናንዴስ እውቅና እንዳለበት፣ የብሩኖ ፈርናንዴስ ሀሳብም እንዳለበት የእነዚህ ጉዳዮች እያሳዩ ነውና ምናልባት ብሩኖ ፈርናንዴስ ወደ ሌሎች የአውሮፓ ታላላቅ ክለቦች ሊያመራ የሚችልበት እድል ሰፊ ነው እንዲባልም አድርጎታል። ይሄ ጉዳይ በቀጣይ የዚህ ተጫዋች እንግዲህ ወዴት ያመራል የሚለው ጉዳይ በስፋት ይታያል። አሁን ላይ እንግዲህ የቪንሰንት ኮምፓኒው ባየር ሙኒክ የዚህ ተጫዋች ፈላጊ ነው። የሃንስ ፍሊኩ እንዲሁ ደግሞ ባርሰሎና የዚህ ተጫዋች ፈላጊ ነው። አልናስርም እንዲሁ በሉዊስ ካስትሮ የሚሰለጥነው ቡድንም የዚህ ተጫዋች ፈላጊ ነው። የቀድሞ የቡድን አጋሩ እንዲሁም የብሔራዊ ቡድን አጋሩ ክሪስቲያኖ ሮናልዶም የተለያዩ ተጫዋቾችን ወደ አልናስር እንዲመጡ እያግባባቸው ይገኛል። አንደኛው ብሩኖ ነው። ሌላኛው ካርሎስ ካሴሚሮ ከማንቸስተር ዩናይትድ ጋር የሚነሳው ነውና እነዚህ ተጫዋቾች ወደ አልናስር እንዲመጡ እንቅስቃሴዎችን እያደረገ ይገኛል። ክሪስቲያኖ ሮናልዶ ይሳካለት አይሳካለት በቀጣይ የሚታይ ጉዳይ ቢሆንም ብሩኖ ፈርናንዴስ በዘንድሮ ብቻ የውድድር ዓመት በፕሪሚየር ሊጉ 35 ጨዋታዎችን ለቡድኑ ግልጋሎት ሰጥቷል። 10 ጨዋታዎች 10 ጎሎችን በጨዋታ ጎሎችን አስቆጥሯል። 10 ጎሎችን አስቆጥሯል። በአጠቃላይ ስምንት አሲስቶችን ማድረግ የቻለ ተጫዋች ነው። በአውሮፓ ቻምፒየንስ ሊግም ዘንድሮ ደካማ የውድድር ዓመትን ሲያሳልፉ አራት የጎል አስተዋጽኦችን ማድረግ የቻለ ተጫዋች ነው። ሁለት ጎሎችን አስቆጥሯል። እንዲሁ ደግሞ ሁለት አሲስቶችን አድርጓል። በምድብ ስድስት ጨዋታዎች ማለት ነው። በአራት ጎሎች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ነው። በኤፍኤ ካፕም ጨዋታ ስድስት ጨዋታዎች ላይ ተሰልፎ ተጫውቶ ስድስት የግብ አስተዋጽኦችን አድርጓል። ሶስት ጎሎችን አስቆጥሮ ሶስት አሲስቶችን ማድረግ የቻለ ተጫዋች ነው። በአጠቃላይ በዘንድሮ የውድድር አመት በአጠቃላይ እንግዲህ 47 ጨዋታዎችን ማድረግ ችሏል ለማንቸስተር ዩናይትድ። በአጠቃላይ ደግሞ 15 ግቦችን ለቡድኑ ማስቆጠር የቻለ ተጫዋች ነው። ከዛ በተጨማሪ ደግሞ 13 አሲስቶችንም ደግሞ ማድረግ ችሏል እና በርከት ያሉ ግልጋሎቶችን በዘንድሮ የማንቸስተር ዩናይትድ ቤት መስጠት ችሏል። የዘንድሮን አነሳን እንጂ ለማንቸስተር ዩናይትድ ባለፉት በተለይም ከፈረመበት ከ2020 January ወር ጀምሮ ትልልቅ ነገሮችን ሲያደርግ የነበረ ተጫዋች ነው። በተደጋጋሚ እንግዲህ የቡድኑ ኮከብ ተጫዋች እንደሆነ ተመስክሮለታል። በዘንድሮ የውድድር ዓመት እንኳን የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች ሽልማትነትን የሚሰጠውን የማት ሰርበዝቢን ሽልማትን ያሸነፈው ተጫዋች እሱ ነውና ለማንቸስተር ዩናይትድ ብሩኖ ፈርናንዴዝ ምን ያክል ትልቅ ተጫዋች እንደሆነ ለመግለጽ እንግዲህ መመልከቱ ብቻ በቂ ነው። ከአልናስር እንዲሁ ደግሞ ከባርሴሎናና ባየር ሙኒክ ጋር ትልቅ ጥያቄዎች ቀርበውለታል። ማንቸስተር ዩናይትዶች የትኛውን ጥያቄ ይቀበላል? በቀጣይ ሳምንታት የምንመለከተው ጉዳይ እንደሚሆን ነው የሚታሰበው። ውድ አድማጮቻችን፣ እኛም ለዛሬ ያዝነውን ፕሮግራም እዚህ ጋር ነው የምናበቃው። በሚቀጥሉት ጥቂት ቀናት እንግዲህ የሚኖሩ የዝውውር ጉዳዮችን እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ሌሎች ክለቦችንም የተመለከቱ የዝውውር ጉዳዮችን በስፋት ወደ እናንተ ማድረሳችንን እንቀጥላለን። ለዛሬም ሶስቱን ክለቦች ተመለከትን። ሌሎች ትልልቅ ዝውውሮችም ሲኖሩ በስፋት እናነሳለን። ስላደመጣችሁኝ፣ ስለተከታተላችሁኝ እያመሰገንኩኝ አሁንም ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። እንዲሁ ደግሞ like እያደረጋችሁ እያበረታታችሁን ለወዳጅ ዘመዶቻችሁም ይህንን ቪዲዮ ተመልከቱ እያላችሁ share እያደረጋችሁልን አብራችሁን ስለነበራችሁ ከልብ እናመሰግናለን። በነገው ፕሮግራማችን ደግሞ ተመልሰን ስንመጣ ሌሎች ጉዳዮችን እናነሳሳለን። እወዳችኋለሁ። መልካም የስራ ቀን እንዲሆንላችሁ በአክብሮት ተመኘሁ።